Nageenyi keenya kan jaalalaa bakka jirtanitti isin haa ga'ochaa. Namoonni miseensa YouTube chaanaalii keenya hin ta'in oduu fi sagantaan nuti hojjennu yeroodhaan akka isin bira ga'uuf subscribe godhuu hin dagatinaa. Nu jajjabeessuudhaaf ammoo like, comment, share godhaa jechaa gamanumaan gara bal'ina oduu keenyaatti isin dabarsina.
ዶክተር አብይ ከአሁን በኋላ የችግራችን መፍትሄ ሳይሆኑ የብሔራዊ ደህንነታችን ስጋት ናቸው። ፕሬዚዳንት ኢሳያስ ኤሪትሪያ አንሳቸዋለች በጣም። አደጋው ገና ወደፊት መጥቶ የምናየውም አይደለም። Already እያየ ነው። ኢትዮጵያ አትፈርስም ምን ማለት ነው? እየፈረሰች እኮ ነው። ደግመው ደጋግመው እኔ ያሸጋግራችኋለሁ ብለው ቃል ገብተዋል። ቢያንስ ደጋፊዎቻቸው በዚህ ቃላቸው ሊይዟቸው ይገባል። የት ያለ ያሸጋገርከኝ? እሳቸው ወደ ስልጣን ከመጡ በኋላ እኮ ኢትዮጵያ በታሪኳ በሁለት መንግስታት እኮ ተወራለች። በኤርትራ መንግስትና በሱዳን መንግስት ሉዓላዊነቷ ተደፍሯል። የኢትዮጵያን ችግር ከሻዕቢያ ጋር ቆሜ እፈታለሁ የሚል ኃይል የምታገለው ለስልጣኔ ሳይሆን ለሀገር ነው፣ ለህዝብ ነው ብሎ ማንም ሊያሳምነኝ አይችልም። እሳቸው በስልጣን ላይ እስካሉ ድረስ ከቀውስ ወደ ቀውስ ነው የምንሸጋገረው። ከቤተ መንግስት ውጭ ህይወት አለ። ነጋዴ ሆኖ መኖር ይቻላል። አስተማሪ ሆኖ መኖር ይቻላል። ተሰዶ መኖር ይቻላል። ይሄ መንግስት በእርግጥም የህዝብ መንግስት ቢሆን አገሪቱ እንደዚህ አይነት ቀውስ ውስጥ አትገባም ነበር። በ30 ዓመቱ በ27 ዓመቱ የኢህአዴግ ስርዓት እንኳ ከነ ችግሮችም ቢሆን ሰርቲፊኬታችን ተቀምቶ ተሰርዘን አናውቅም። አብዛኞቻችን ህጋዊ ሰርቲፊኬታችንን ተቀምተን ከፖለቲካ መድረኩ ተባረናል። ከሚደግፉት ጋር ለመወያየት እኮ ነው የፈለገው። እነ ኢዜማ ጋር እና አብን ጋር ተወያይቶ ነው ብሔራዊ መግባባት አመጣሁ የሚለው። እነሱ ጋርማ አልተጣላም። ተናቦ እየሰራ እኮ ነው አይደል? ይሄ ብልጽግና መንግስት ስለ ዲሞክራሲ እያወራ፣ ስለ ህግ የበላይነት እያወራ በዚህ መልኩ ህግን ሲጥስ ነው ያየነው። ሰዎችን በአስተሳሰባቸው መክሰስ፣ ማሰር፣ መግደል ይሄን ሲፈጽም ነው በተከታታይ ያየነው። እንደ የኤርትራን መንግስት የመሰለ ኃይል ጋራ በትብብር የሚሰራ መንግስት የሰላም አማራጭን በቀላሉ ይቀበለዋል ብለን አናምንም።
ለምን?
ያው የታወቀ ነው። እንደ አቶ ኢሳያስ አይነት ሰው ከጦርነት ነው የሚጠቀመው፣ ከሰላም አይደለም። ከጦርነት የሚጠቀም ኃይል ፍላጎቱ ሁልጊዜ ኢትዮጵያ ውስጥ ቀውስ እንዲፈጠር ከዛ ቀውስ ተጠቃሚ መሆን ነው የሚፈልገው እና በቻለው መጠን አገሪቱ ከጦርነት እንዳትወጣ፣ እርስ በርስ እየተዋጋን ሁልጊዜ እንድንዳከም፣ ከዛ በሚገኝ ጥቅም የራሱን የበላይነት አስጠብቆ መቀጠል ነው የሚፈልገው። የዛ ሰለባ ነው የሆነው እና እናውቃለን ማለት ነው። የሻዕቢያ እጅ በረዘመበት ሁኔታ፣ ቤተመንግስት በገባበት ሁኔታ፣ ኢትዮጵያ በብዙ የጸጥታ ተቋማት ውስጥ እጃቸውን ባስገቡበት ሁኔታ የሰላም ሀሳብ በቀላሉ ተቀባይነት እንደማያገኝ እናውቃለን። ከጠቅላይ ሚኒስትሩ ጋር እያደረጉት ያለው ስምምነት በግልጽ እንድናውቀው ሳይፈለግ ሲቀር፣ ሲድበሰበስ ያኔ ነው መናገር የጀመርነው። ይሄ ግንኙነት የህዝብ ለህዝብ ግንኙነት መሆን አለበት። መዋቅራዊ ግንኙነት መሆን አለበት። ህጋዊ ግንኙነት መሆን አለበት። ግልጽነት ሊኖር ይገባል። በህዝብ በጀርባ በድብቅ የሚደረግ ድርድር የኢትዮጵያን ህዝብ ዋጋ ያስከፍላል። ወዴት እንደሚወስደንም አናቅም ብለን ግፊት አድርገናል። ተቀባይነት አላገኘንም። የድርድሩ ውጤት ምን እንደሆነ ኋላ ላይ አየነው በግልጽ። ጦርነት ነው ኢትዮጵያ ውስጥ ያመጣው። ስለዚህ ይሄ ኃይል ሻዕቢያ ስልጣን ከያዘ ጊዜ ጀምሮ ሌላ ሙያ የለውም። ጦርነትን በመጥመቅ፣ ግጭትን በመጥመቅ ነው ህልውና አለ ብሎ የሚያምነው። ሌላ ኢኮኖሚ፣ ዲሞክራሲ፣ መልካም አስተዳደር ለህዝቡ ለሀገሩ አላመጣም። የኤርትራ ህዝብ ለነፃነት 30 ዓመት ከታገለ በኋላ የኤርትራ ህዝብ እንደ ህዝብ አገር የለሽ እንዲሆን ያደረገ ድርጅት ነው። አገር የለሽ፣ ዴሞክራሲ የሌለው፣ ነፃ ፕሬስ የሌለው፣ ፓርላማ የሌለው፣ ህገ መንግስት የሌለው፣ በአንድ ግለሰብ እንደ ንብረት፣ እንደ ግል ንብረት አንድ ሀገርና ትውልድ እንዲተዳደር ያደረገ፣ እንዲገዛ ያደረገ ስርዓት ነው። ይሄ ስርዓት ከግጭት ነው የሚጠቀመው፣ ከጥላቻ ነው የሚጠቀመው። ሌላ ሙያ የለውም። ነገር ግን ላለፉት 20 ዓመታት ዓለም እቀባ ጥሎበት ከዓለም ተገልሎ almost ኮማ ውስጥ የነበረ ስርዓት ነው። እልፈተ ህይወቱን ሲጠባበቅ የነበረ ስርዓት ነው። ይሄ የኢትዮጵያ ጦርነት መጥቶ ነው ነፍስ የዘራበት። የኢኮኖሚ አቅሙ እንዲጠናከር፣ በዲፕሎማሲውም ረገድ ህይወት እንዲዘራ፣ እቀባው እንዲነሳለት ያደረገው ይሄ ጦርነት። ስለዚህ ከዚህ ጦርነት የተጠቀመው ሻዕቢያ ነው ማለት ይቻላል። ለወታደሮቹ አሁን ከፍተኛ የሆነ ክፍያ እያገኘ ነው። ኢትዮጵያ ውስጥ ገብቶ ከፍተኛ የሆነ መሳሪያ፣ ንብረት ወርሶ፣ ቀምቶ፣ ዘርፎ ይዞ ሄዷል። በዛ ተጠቃሚ ሆኗል። ይሄ ቀላል አይደለም። በነገራችን ላይ ለ TPLF ያልታመነ፣ ለነ አቶ መለስ ዜናዊ ያልታመነ ኢሳያስ አፈወርቂ ለማንም ሊታመን አይችልም። TPLF ለኤርትራ ነፃነት ከሚገባው በላይ ዋጋ የከፈለ ድርጅት ነው። እኛም ከምንፈልገው በላይ በኤርትራ ምሽግ ውስጥ ገብቶ የተዋጋ ነው ለሻቢያ ህልውና። ለእነሱ እንኳ ይሉኝታ አልነበረውም። ከድቷቸዋል፣ ወቅቷቸዋል። በዛ ምክንያት ነው የባድመ ጦርነት መጥቶ በብዙ 10,000 የሚቆጠሩ ወጣቶቻችንን ያጣል። አሁን ደግሞ ተመልሶ የኢትዮጵያ ወዳጅ ነው ተብሎ በኢትዮጵያ አዛዥ ናዛዥ የሚሆንበት ሁኔታ ነው የተፈጠረው። ህይወት ነው የዘራው። በአንድ በኩል እኛን ይጎዳል፣ በሌላ በኩል ደግሞ የኤርትራንም ህዝብ ይጎዳል። የኤርትራ ህዝብ በዚህ አምባገነን ኃይል የሚቀጥልበት እድሜ ነው የተራዘመው። ሻዕቢያ ፍላጎቱ የነበረው ምንድን ነው? ደካማ የሆነች ኢትዮጵያ ትኖራለች፣ ራሴን በኢንዱስትሪ አበልጽጌ አሳድጌ ሲንጋፖር ሆናለሁ። ስለዚህ ኢትዮጵያንና የኢትዮጵያን ህዝብ የ raw material ምንጭ አድርጌ፣ የገበያ ምንጭ አድርጌ እኖራለሁ ነበር። ህልሙ ይሄ ነበር። ይሄ እንደማይሆን ሲያውቅ ወደ ጦርነት ነው የገባው። አንዱ ይሄ ነው። ሌላው ከ personal ego የሚነሳ ነው። ፕሬዚዳንት ኢሳያስ ኤሪትሪያ አንሳቸዋለች በጣም፣ ከ ego ኣቸው ጋር የማትመጥን ሆናለች። ስለዚህ በዚህ በአፍሪካ ቀንድ ተጽዕኖ ፈጣሪ መሆን ይፈልጋሉ። ለዛ ነው ምንም ደንበር እንኳን የማይዋሰኗቸው አካባቢዎች ኬንያ ድረስ፣ ሶማሌ ድረስ፣ ደቡብ ሱዳን ድረስ ሄደው እጃቸውን አርዝመው ችግር ሲፈጥሩ የምናየው ያለ ምክንያት አይደለም። በአካባቢው ተጽዕኖ ፈጣሪ መሆን ህልም አላቸው። ያን ህልማቸውን ለማሳካት ነው ኢትዮጵያ ውስጥ አሁን እየገቡ ያለው። አሁን ብዙ ሰዎች ዶክተር አብይን እንደ ኦሮሞ ብሔርተኛ ያዩዋቸዋል። ለኦሮሞ ጥቅም ነው የሚሰሩት ምናምን ይላሉ። እኔ በዚህ አልስማማም። አንዳንዶች ደግሞ ከዚህ በተጻራሪ የኢትዮጵያ ብሔርተኛ ናቸው፣ አህዳዊ ስርዓት ኢትዮጵያ ውስጥ እንዲመጣ ነው የሚሰሩት ይላሉ። እኔ በዚህ አልስማማም። ምንም አጀንዳ የላቸውም። ዋናው አጀንዳቸው ስልጣናቸው። ብሔርተኝነት አላቸው ከተባለ የእሳቸው ብሔርተኝነት ለፖለቲካ ስልጣናቸው ብቻ ነው። ለፖለቲካ ስልጣናቸው ከጠቀማቸው፣ ይበጀኛል ካሉ ከየትኛውም አካል ጋር አብረው ይቆማሉ። ከሻዕቢያ ጋር የቆመ ኃይል ከማንም አካል ጋር ይቆማል። የኢትዮጵያን ችግር ከሻዕቢያ ጋር ቆሜ እፈታለሁ የሚል ኃይል የምታገለው ለስልጣኔ ሳይሆን ለሀገር ነው፣ ለህዝብ ነው ብሎ ማንም ሊያሳምነኝ አይችልም። ማንም ሊያሳምነኝ አይችልም። ለእሳቸው ትልቁ ቁም ነገር ስልጣን ነው፣ ንግስና ነው። የኢትዮጵያ ህዝብ ጉዳይ አይደለም። የማንኛውም ህዝብ ጉዳይ አይደለም። ይሄን ደግሜ ደጋግሜ ተናግሬዋለሁ። ስለዚህ በእሳቸውም ከዚህ በኋላ የሚፈታ ችግር የለንም። እሳቸው በስልጣን ላይ እስካሉ ድረስ ከቀውስ ወደ ቀውስ ነው የምንሸጋገረው። ይሄን ዛሬ አይደለም መናገር የጀመርነው፣ ከ3 ዓመት ጀምሮ ነው። በተግባርም እየሆነ ያለው ይሄ ነው። ኢትዮጵያ አትፈርስም ምን ማለት ነው? እየፈረሰች እኮ ነው። ዶክተር አብይ ወደ ስልጣን ከመጡ በኋላ እኮ ቅድም እንዳልኩ ሁለት de facto አገር ተፈጥሯል። ትግራይ ሌላ ሀገር ነው፣ አሁን ኢትዮጵያ ሌላ ሀገር ነው። የእሳቸው መንግስት አሁን ትግራይን ተቆጣጥሮ ያስተዳድራል? አያስተዳድርም። የትግራይ ህዝብ አሁን ተገቢ ውክልና በማዕከላዊ መንግስት አለው? የለም። እሳቸው ወደ ስልጣን ከመጡ በኋላ እኮ ኢትዮጵያ በታሪኳ በሁለት መንግስታት እኮ ተወራለች። በኤርትራ መንግስትና በሱዳን መንግስት ሉዓላዊነቷ ተደፍሯል። አይደለም ቀርቶ ተዋግቶ ሉዓላዊነቱን ማስከበር ስለመደፈሩ እንኳን አይወራም፣ አይወራም። የህዝቡ አንድነት ከመቼውም በላይ ተዳክሟል። ከመቼውም በላይ ተለያይተናል። ከመቼውም በላይ ጥላቻ ውስጥ ገብተናል። ፍርሃት ውስጥ ገብተናል። አብዛኛዎቹ ደጋፊዎቻቸው እኔ አሸጋግራችኋለሁ ያሉትን ቃል ተማምነው ነበር መጀመሪያ የደገፏቸው አይደል? ከምን ወደ ምን አሸጋገሩ? ይህን ቆም ብሎ ማሰብ እንዴት ያቅታል? ከምን ወደ ምን አሸጋገሩን? ሰላም አመጡልን፣ ዲሞክራሲ አመጡልን፣ ኢኮኖሚ ብልጽግና አመጡልን፣ አንድነት አመጡልን፣ ፍቅር አነገሱ፣ ሉዓላዊነት አስከበሩ። ምን አመጡልን? ከምን ወደ ምን ያሸጋገሩ? ካለፈው የተሻለ ስርዓት ካላመጡልን ለምንድን ነው የምንፈልጋቸው? እሳቸው ራሳቸውን የገቡት ቃል እኮ ነው አሸጋግራችኋለሁ ብለው። በአንድ ግለሰብ በአንድ መንግስት የሚደረግ ሽግግር እንደሌለ እናውቃለን። እኛ ግን ደግመው ደጋግመው እኔ አሸጋግራችኋለሁ ብለው ቃል ገብተዋል። ቢያንስ ደጋፊዎቻቸው በዚህ ቃላቸው ሊይዟቸው ይገባል። የት ያለ ያሸጋገርከኝ? የተሻለ ሰላም አመጣህልኝ ወይ? የተሻለ ኢኮኖሚያዊ ብልጽግና አመጣህልኝ ወይ? የተሻለ አገራዊ አንድነት ፈጠርኩ? የተሻለ ዲሞክራሲ መብት አመጣ ሆይ? መልካም አስተዳደር አመጣ ሆይ? የት ነው ለውጡ? ኦዲት ማድረግ አለበት፣ መጠየቅ አለበት። ስለዚህ እሳቸው ለስልጣናቸው ብቻ ነው። ከዚህ እኔ ቀደም ሲል አንድ ወረቀት ጽፌ ነበረ፣ ታስታውሳለህ፣ በኢትዮጵያ አዲስ ዓመት። እና ከዚህ በኋላ በዶክተር አብይ እየተባባሰ የሚሄድ እንጂ የሚፈታ ችግር የለም። ዶክተር አብይ ከአሁን በኋላ የችግራችን መፍትሄ ሳይሆኑ የብሔራዊ ደህንነታችን ስጋት ናቸው። ከቀውስ ወደ ቀውስ ነው የሚያሸጋግሩን። በተግባርም እያየን ያለ ነው ይሄ ነው። ሶስት ጊዜ እንደዚህ በአካል ተገናኝተናል፣ ብቻችን ተወያይተናል እና እድሉም ነበረኝ። አብዛኛውን የምልህን ነገር በግልጽ ተናግሬያለሁ። የያዙት አቅጣጫ ትክክል እንዳልሆነ፣ በያዙት አቅጣጫ የሚቀጥሉ ከሆነ የተጀመረው የለውጥ ሂደት እንደሚከሽፍ፣ የትም እንደማይደርስ፣ ከዚያ ወጥተው genuinely በሀቅ ብሔራዊ መግባባት እንዲፈጠር፣ ብሔራዊ ምክክር እንዲኖር፣ ድርድር እንዲኖር፣ ሁሉን አቀፍ የሆነ አሳታፊ የሆነ የፖለቲካ ሂደት እንዲጀመር አቅሜና ሁኔታው በፈቀደ መጠን ጥያቄ አቅርቤያለሁ። እውነቱን ልንገርህ ደጀኔ፣ የማንንም ሀሳብ የሚቀበሉ ሰው አይደለም። አሁን ብዙ ሰዎች እነከሌ እየመከሯቸው፣ እነከሌ ተጽዕኖ እያደረጉባቸው ይላል። ዶክተር አብይ የማንንም ሀሳብ አይቀበሉም። ራሳቸውን እንደ divine የሆነ mission እንዳለው ሰው ነው የሚቆጥሩት። ሁሉን ነገር አውቆ እንደጨረሰ ሰው ነው የሚቆጥሩት። የማንንም ሀሳብ አይቀበሉም። አሁን ባለው ተጨባጭ ሁኔታ ከጦርነቱ ጋር በተያያዘ ሁለቱም ጉዳዩ የህልውና ስለሆነባቸው ሊደማመጡ ይችላሉ። አቶ ኢሳያስና ዶክተር አብይ አንዳቸው በሌላው ላይ ተጽዕኖ ሊያደርጉ ይችላሉ። በተለይ አቶ ኢሳያስ በዶክተር አብይ ላይ ተጽዕኖ ሊያደርጉ ይችላሉ። ከዛ ውጭ ግን ማንም ተጽዕኖ ሊያደርግባቸው አይችልም። ስለዚህ እኔ ልላቸው የሚችለው ቀደም ሲል ከእርስዎ በፊት ከነበሩት መሪዎች ይማሩ ነው። ተመሳሳይ ታሪክ አይድገሙ። ከራስዎት ስልጣን በላይ ለሀገርና ለሕዝብ ታሪክ ይስሩ። ሲቻል ወደ ትክክለኛው አቅጣጫ ያስገቡን፣ ወደዛ ማስገባት ካልቻለ ደግሞ ስልጣን ይልቀቁ። ርስት አይደለም፣ ይልቀቁ። አልቻልኩም ማለት እኮ ይቻላል። ህይወት አለ እኮ፣ ይቀጥላል እኮ። ከቤተ መንግስት ውጭ ህይወት አለ። ነጋዴ ሆኖ መኖር ይቻላል። አስተማሪ ሆኖ መኖር ይቻላል። ተሰዶ መኖር ይቻላል። ለግል ስልጣን ሲባል ግን አገርን ማጥፋት ማውደም ትክክል አይደለም። ስለዚህ ይሄ የሀገር መፍረስ ጉዳይ ወደፊት ሲሆን የምናየው አይደለም። Already አሁን እየሆነ ነው። በመፍረስ ሂደት ላይ ነን። ይሄ TPLF የሚባለውም ኃይል ብልጽግናም የሚባለውም ኃይል ለአንድ ዓመት ለ2 ዓመት አይደለም፣ ለ30 ዓመት ስልጣን ላይ የነበረ ነው። በ30 ዓመቱ ሂደት ሊያጠራጥር ሊያከራክር በማይችል ደረጃ undemocratic መሆኑ፣ ከስልጣናቸው በላይ የሀገርና የሕዝብን ጥቅም የሚያስቀድሙ እንዳልሆኑ በተግባር በተጨባጭ አይተናል። አገር የሚፈርሰው ችግር በሚፈጥሩ ሰዎች ብቻ አይደለም። ችግሩ ሲፈጠር ችግሩን ሀዬ በማይለውም ሰው ነው። ዝምታን በሚመርጠውም ሰው ነው። ይሄ አገሩን ያፈረሰው ጦርነት ሲካሄድ የት ነበራችሁ፣ ምን አደረጋችሁ የሚለው ጥያቄ እንደ ትውልድ ተከትሎ ነው የሚቀጥል ነው። ልናመልጠው አንችልም።